ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜና ተጀምሯል። ከሰዓቱ ዜናዎች ጋር ትዕግስት ተስፋዬ ነኝ። አብራችሁን ሁኑ። ቀዳሚ ወዳደረግነው መረጃ አልፋለሁ። 20ኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በዓል በልዩ ሁኔታ እንደሚከበር የፌዴሬሽን ምክር ቤት አስታወቀ። 20ኛው የብሔሮች ብሔረሰቦችና ሕዝቦች ቀንን በተመለከተ የዝግጅቱ አብይ ኮሚቴ የምክር ቤት አፈጉባኤ አገኘሁ ተሻገር በተገኙበት የመጀመሪያውን የመሪ እቅድ ውይይት እያካሄደ ነው። በዚህም 20ኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን በ2018 ዓ.ም በሆሳዕና ከተማ በድምቀት እንደሚከበር አብይ ኮሚቴው አስታውቋል። የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር በዚህ ወቅት የዘንድሮ በዓል በተለያዩ መመዘኛዎች ልዩ እንደሚሆን ይጠበቃል ብለዋል። በዓሉ ከፍ ባለ አቅም የሚከናወን መሆኑን አንስተው ኢትዮጵያዊነትን በሚያጎላ ዝግጅት ይከናወናል ሲሉ ተናግረዋል። ለዚህም በርካታ ዝግጅቶች እየተደረጉ ይገኛሉ ያሉት አፈጉባኤው የሕዝቦችን አንድነት በማጠናከር፣ አብሮነትን በማጎልበትና ዴሞክራሲን በማጠናከር ረገድ በዓሉ ሚናው የላቀ መሆኑን አስረድተዋል። በዓሉ በማዕከላዊ ኢትዮጵያ ክልል መከበሩ ክልሉን ይበልጥ ለማስተዋወቅና ኢኮኖሚውን ለማነቃቃት ከፍተኛ አስተዋጽኦ እንደሚኖረው ተናግሯል። የህዳሴው ግድብ ለዚህ መድረሱ ሌሎችን ፕሮጀክቶችን ጀምሮ ለማጠናቀቅ ተነሳሽነትን ይፈጥራል ተባለ። የታላቁ ህዳሴ ግድብ ድርድር የቴክኒክ ኮሚቴ ሰብሳቢ ኢንጂነር ጌዲዮን አስፋው ለጋዜጣ ፕላስ እንደገለጹት በአባይ ግድብ ላይ የታየውን ለጋራ ልማት በጋራ የመቆምና ርብርብ የማድረግ ባህል በሌሎች ሀገራዊ ፕሮጀክቶች ላይ መደገም እንደሚያስፈልግ ተናግረዋል። የአባይ ግድብ ከጎረቤት ሀገራት ጋር ያለውን የኃይል ትስስር እያሳደገ እንደሚገኝ የጠቀሱት ኢንጂነር ጌዲዮን ከኢትዮጵያ ወደ ውጭ የሚላኩ የኤሌክትሪክ ኢነርጂ በጋዝ ወይም በከሰል ከሚያመርቱ ጋር ሲነጻጸር በጣም በርካሽ ዋጋ የሚቀርብ መሆኑን ገልጸዋል። የአባይ ግድብ ተጠናቆ ለመመረቅ መቃረቡ ከኢትዮጵያ በዘለለ ለአፍሪካ ያለው ጠቀሜታ ከፍተኛ መሆኑን ጠቅሰው ለኢንዱስትሪ፣ ለቱሪዝም፣ ለግብርና እንዲሁም ለሌሎች ሴክተሮች መነቃቃት የድርሻውን የሚያበረክት ትልቅ አህጉራዊ ፕሮጀክት ነው ብሏል። በሌላ በኩል የአባይ ግድብ መጠናቀቅ ኢትዮጵያ ግድቡን በመገንባቷ ምክንያት በተለያዩ አካላት ሲደርስባት የነበረውን የውጭ ጫና የሚቀንስ እንደሆነም አመልክተዋል። ለኢትዮጵያ የማንሰራራት ጉዞ ስኬታማነት ሰላምን ማጽናት የሁሉም ኃላፊነት መሆን እንዳለበት ተገለጸ። በሰላም ሚኒስቴር አዘጋጅነት ከሁሉም ክልሎችና ከሁለት የከተማ አስተዳደር የተውጣጡ የሰላምና ጸጥታ ዘርፍ አመራሮች በአዳማ ያካሄዱት የምክክር መድረክ በትናንትናው ዕለት ተጠናቋል። በማጠቃለያ ላይ መልእክት ያስተላለፉት የሰላም ሚኒስትሩ መሐመድ ኢድሪስ ሰላምንና ልማትን በማቀናጀት መተግበር ይገባል ብለዋል። ሚኒስትሩ ለሀገር ግንባታ ሁሉም የበኩሉ ሊወጣ እንደሚገባ ጠቁመው የሀገርን ከፍታ ለማረጋገጥ በሁሉም ዘርፎች ቅንጅታዊ አሰራር ወሳኝ መሆኑን አንስተዋል። የሃይማኖት ተቋማት ለሰላም ግንባታ ያላቸውን ከፍተኛ ሚናና ባህላዊ የችግር አፈታት ስርዓትን ለሀገር ግንባታ ለመጠቀም እየተሰራ መሆኑን ጠቁመዋል። ለመጪው ትውልድ ሁለንተናዊ የብልጽግና የተረጋጋ ሀገር ለማስረከብ እየተሰራ እንደሆነ መናገራቸውን ኢዜአ ዘግቧል። ከ1.8 ሚሊዮን በላይ ሰዎች የኢትዮጵያ ኮደርስ ስልጠና እየወሰዱ መሆናቸው ታወቀ። የኢኖቬሽንና ቴክኖሎጂ ሚኒስቴር እንዳስታወቀው በ5 ሚሊዮን ኢትዮ ኮደርስ ኢኒሼቲቭ ከ1.8 ሚሊዮን በላይ ዜጎች ስልጠና እየወሰዱ ይገኛሉ። በሚኒስትሩ የዲጂታል ኢኮኖሚ ስርዓት መሪ ስራ አስፈጻሚ ስዩም መንገሻ ለጋዜጣ ፕላስ እንደገለጹት አሁን ባለው መረጃ ከ1.8 ሚሊዮን በላይ ሰዎች የኢትዮ ኮደርስ ስልጠና እየወሰዱ ነው ብለዋል። ከእነዚህ ዜጎች ውስጥ 1 ሚሊዮን የሚሆኑት ስልጠናውን በብቃት አጠናቀው የምስክር ወረቀት ማግኘታቸውን ገልጿል። ስልጠናውን የሚወስዱ ሰዎች ቁጥር ከጊዜ ወደ ጊዜ እየጨመረ የመጣ ሲሆን በዚህም እስከ መስከረም ድረስ የሰልጣኞች ቁጥር 2 ሚሊዮን ይደርሳል ተብሎ እንደሚጠበቅ ተናግረዋል። የተቀመጠውን የ5 ሚሊዮን ግብ ለማሳካት ክልሎችና ከተማ አስተዳደሮችን ጨምሮ ባለድርሻ አካላትን ያሳተፈ ስራ እየተሰራ ይገኛል ብለዋል። ፕሮግራሙ ዜጎች የዲጂታል ክህሎት እንዲኖራቸውና የስራ ዕድል እንዲሰፋ ከዓለም ነባራዊ ሁኔታ የወደፊት ጉዞና ተወዳዳሪ እንዲሆኑ ከፍተኛ አስተዋጽኦ እንደሚኖረው ተናግረዋል። በዕጣን ምርት ላይ የሚስተዋለው ህገወጥ ንግድ ኢትዮጵያ በዘርፉ ተጠቃሚ እንዳትሆን እያደረጋት ነው ተባለ። በተጠናቀቀው በጀት ዓመት ለውጭ ገበያ ከቀረበ የዕጣን ምርት ከ1.6 ሚሊዮን ዶላር በላይ ገቢ መገኘቱን የኢትዮጵያ የግብርና ስራዎች ኮርፖሬሽን አስታውቋል።
የኮርፖሬሽኑ የኮሚኒኬሽንና ማህበራዊ ኃላፊነት ስራ አመራር ስራ አስኪያጅ ጋሻው አይችሉም እንዳሉት 2505 ኩንታል ዕጣን ወደ ቻይና፣ ዱባይ፣ ግሪክ፣ ቱኒዚያና ቱርክ በመላክ ከ1,641,000 ዶላር በላይ ገቢ ተገኝቷል። በተጨማሪም 260 ኩንታል ዕጣን ለሀገር ውስጥ ገበያ በማቅረብ ከ70 ሚሊዮን 710 ሺህ ብር በላይ ገቢ መገኘቱን ለኢዜአ ተናግረዋል። ኮርፖሬሽኑ ከሚሰበሰበው የዕጣን ምርት ከ90% በላይ ያህሉን ለውጭ ገበያ እንደሚያቀርብ አስታውቋል። በዘርፉ የሚስተዋል ህገወጥ ንግድና ሌሎች ተግዳሮቶች ሀገር ከተፈጥሮ ሙጫና ዕጣን ሽያጭ በሚፈለገው ልክ ተጠቃሚ እንዳትሆን ማድረጉን ኃላፊው አመልክተዋል። በ2018 በጀት ዓመት 2510 ኩንታል የዕጣን ምርት ወደ ውጭ ለመላክ መታቀዱን ጨምረው ጠቅሰዋል። ወጣቶች በሰላም ግንባታ ያላቸውን ድርሻ ለማሳደግ እየተሰራ እንደሚገኝ የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ አስታወቀ። የመጀመሪያው የኢጋድ ቀጠናዊ የወጣቶች የሰላምና ደህንነት ኮንፈረንስ ነሐሴ 7ና 8 ቀን 2017 ዓ.ም በኬንያ ናይሮቢ ይካሄዳል። ወጣቶች ከፍተኛ የለውጥ ኃይሎች ናቸው ያለው ኢጋድ ሰላማዊና ሁሉን አሳታፊ መጻኢ ጊዜ የመፍጠር ቁልፍ ሚና እንዳላቸው ገልጿል። በኮንፈረንሱ በኢጋድ አባል ሀገራት በሰላም ግንባታ ሂደት ላይ የሚሳተፉ ወጣት መሪዎች በአንድ መድረክ ይገናኛሉ ተብሏል። ወጣቶች በቀጠናው ዘላቂ ሰላምና መረጋጋት እንዲመጣ ያስችላሉ ያሏቸውን የመፍትሄ ሀሳቦች እንደሚያቀርቡም ተገልጿል። ኮንፈረንሱ ወጣቶች ለቀጠናው ሰላም፣ መረጋጋትና ልማት የሀገራት ኢኒሼቲቮችን በተቀናጀ መልኩ ለመተግበር ያላቸውን የጋራ ቁርጠኝነት የሚያሳዩበት እንደሆነም ተመልክቷል። ወጣቶች በፎረሙ አማካኝነት ግጭቶችን አስቀድሞ በመከላከልና በድህረ ግጭት አስተዳደር ላይ ተሳትፎ እንደሚያደርጉም ከኢጋድ ያገኘነው መረጃ ዋቢ አድርጎ ኢዜአ ዘግቧል። ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ዜናዎቻችን ቀጥለዋል። በቀጣይነት የውጭ መረጃዎችን ወደ እናንተ እናደርሳለን። እስራኤል በጋዛ ከተማ አልሺፋ ሆስፒታል አቅራቢያ በፈጸመችው ጥቃት አራት የአልጀዚራ ጋዜጠኞች ተገደሉ። አልጀዚራ እንደዘገበው ጋዜጠኞቹ አናስ አልሻሪፍ እና ሞሐመድ ቅሬክ እንዲሁም የካሜራ ባለሙያዎቹ ኢብራሂም ዛሄር እና መሐመድ ናፋል ሲሆኑ ጥቃቱ በተፈጸመበት ወቅት በሆስፒታሎቹ ዋና በር ላይ ለጋዜጠኞች ተብሎ በተዘጋጀ ድንኳን ውስጥ ነበሩ ተብሏል። ከ2 ሳምንት በፊት የእስራኤል መከላከያ ሰራዊት በአልሻሪፍ እንዲሁም በጋዛ በሚገኙ ጋዜጠኞች ላይ የቅስቀሳ ዘመቻ ተፈጽሟል በሚል አውግዞ ነበር። ጥቃቱ ከተፈጸመ ከጥቂት ደቂቃዎች በኋላ የእስራኤል መከላከያ አናስ አልሸሪፍን መግደሉን አረጋግጦ የሐማስ አሸባሪ ቡድን የህዋስ መሪ ሆኖ አገልግሏል ሲል በቴሌግራም ገጽ ጽፏል። የእስራኤል መከላከያ ስለተገደሉት ሌሎች ጋዜጠኞች ምንም ያለው ነገር የለም ሲል አልጀዚራ ዘግቧል። ፕሬዚዳንት ዶናልድ ትራምፕ በዋሽንግተን ዲሲ የሚኖሩ ቤት አልባ ሰዎች ከተማዋን በፍጥነት ለቀው እንዲወጡ አዘዙ። ፕሬዚዳንቱ በትሩዝ ማህበራዊ ሚዲያ ባሰፈሩ ጽሑፍ በዋና ከተማ የሚኖሩ ቤት የሌላቸው ሰዎች በአፋጣኝ እንዲወጡ ወይም እንዲባረሩ አሳስበዋል። ትራምፕ ቤት የሌላቸው ሰዎች የሚቆዩባቸውን ቦታዎች እንሰጣቸዋለን፣ ነገር ግን ከዋሽንግተን ራቅ ባለ አካባቢ ነው ሲሉም አስታውቀዋል። ይሁን እንጂ ትራምፕ ቤት የሌላቸው ሰዎች ከከተማ ለማባረር ምን አይነት ህጋዊ ስልጣን እንደሚጠቀሙ የዋይት ሀውስ አስተዳደር ግልጽ አላደረገም። በተጨማሪም ትራምፕ ወንጀለኞችን ለማሰር የፌዴራል ወታደሮችን እንደሚጠቀሙ የገለጹ ሲሆን ይህም ወንጀልን ለማስቆም ያለመ እንደሆነ ገልጿል። አንዳንድ ባለስልጣናት የትራምፕን አስተያየት የተቹ ሲሆን ሌሎቹ ደግሞ ፕሬዚዳንቱ የከተማዋን ደህንነት ለማሻሻል ያላቸውን ፍላጎት የሚያሳይ እንደሆነ ገልጸዋል። በዋሽንግተን ዲሲ የቤት እጦትን ለመከላከል የሚሰራው የኮሚኒቲ ሽርክና እንደገለጸው ወደ 800 የሚጠጉ ሰዎች በከተማዋ ጎዳናዎች እንደሚያድሩ አስታውቋል። ተጨማሪ 3275 ሰዎች በዋሽንግተን የአደጋ ጊዜ መጠለያዎችን ሲጠቀሙ 1065 ሰዎች ደግሞ በሽግግር መኖሪያ ቤቶች ውስጥ እንደሚገኙ የኮሚኒቲ ሽርክና መረጃ ያመላክታል ሲል የዘገበው ዘጋርዲያን ነው። ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ የያዝናቸው ዘገባዎች በዚህ ተጠናቀዋል። ዜናዎቹን እየመራው ትዕግስት ተስፋዬ ወደ እናንተ አደረስኩኝ። ቀሪ የኢሳት መሰናዶች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ጊዜ።